የጸሎቴ ስምረቱ የደስታዬ ድሎቱ የጌታዬ እናቱ አንቲ ውእቱ። ትዝታሽን ለእኔ ትዝታዬን ላንቺ ከተሰኘው የፌስቡክ page ላይ ያገኘሁትን አስተማሪ ጽሑፍ ወደ እናንተ አካፍላችኋለሁ።
ልዩ ክብር እመቤት በሰማይ በምድር አቁራሪተ መዓት ምራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።
ከስራ እየገባሁ የሰፈራችንን ሸለቆ እጥፍ እንዳልኩ ነበረ ታሜ ጨለማ ውስጥ በአፍጢሙ ሲደፋ እኩል የተገጣጠምነው። ሰክሯል። አወዳደቁ የሚተርፍ አይመስልም። ከሩቅ በርቀት በቀይ ሸሚዙ እሱ መሆኑን ለይቼው ስሮጥ አጠገቡ ደረስኩና ታሜ ደህና ነህ? ተርፈሃል? ተነስ አልኩት እጁን ይዤ። በቁጡ ድምፅ ልቀቀኝ ወደዛ፣ ምን እንዳልሆን ነው? የሞተ ከዚህ ወዲያ ምን ይሆናል? እኔ እኮ ሞቻለሁ። የውስጤን ደብቄ እንጂ እኮ ሞቻለሁ። እንደውም ዛሬ አለና ሚስጥሬን እዘረግፈዋለሁ። ትሰማለህ? እኔ ግን በደሜ ውስጥ HIV እንዳለ ታውቃለህ? ታውቃለህ? እኔ ታሜ የሰፈሩ ኩሩ ቀብራራ ወንድ ሴቱ የሚሰግድልኝ ኩሩ የኩራባቸው ልጅ ነበርኩኝ እኮ እያለ በቁጭት ታሜ ማውራት ጀመረ። ታሜ ደግፌው አንስቼው እየተወዛወዘ ወሬውን ቀጠለ። ግን አንድ ቀን ተሳሳትኩ። ያቺ የተረገመች ሜሮን አሳሳተችኝ። በክላኝ ጠፋች። እኔም ተስፋ ቆርጬ አሁን ከአረቄ ጋራ ሞቴን ብሎ እያወራ በሩ ላይ ስንደርስ የአጥሩ በር ሲከፈት ታሜ ጸጥ አለ። ሰክሮ እንኳን በዚህ ልክ ሚስጥሩን መጠበቁ ገርሞኛል። ታሜ እውነቱን ነው። ቀብራራ እንደነበር እነሱ ቤት ከተከራየሁበት ጊዜ ጀምሮ አስታውሳለሁ። ከጊዜ ወደ ጊዜ ግን እየከሳ እየመነመነ በአረቄ ውስጥ መደበቅ ሲጀምር የሚያስተዳድረውን የአባቱን ንብረት በትኖ ጨረሰው። ታሜ ባንዴው የታመመ ጊዜ ሰካራም ሆኖ መቀመጡ ያስጨነቃቸው ቤተሰቡ እየጎተቱ ከማስገባት በቀር ሚስጥሩ ለእነሱም ግልጽ አልነበረም። አልነገራቸውም፣ አያውቁም፣ ምንም እንደሆነ አልተረዱትም። ጠዋት በማለዳ ወደ ቤቴ መጥቶ ዘመኔ ዘመን ዘመኑ እያለ በመጣራት በሬን ማንኳኳት ጀመረ። ከእንቅልፌ ብንን ብዬ ማን ነው አልኩኝ። ታሜ እኔ ነኝ ዘመኑ ብሎ ቃሉን ሳይጨርሰው ከአልጋዬ ላይ ፍንጥር ብዬ ተነስቼ ከፈትኩለት። ታሜ አንገቱን አቀርቅሮ ፀጉሩን እየጎነጎነ መሬት መሬት ከማየት በቀር ትንፍሽ አላለም። ቤቴ ውስጥም መጥቶ አያውቅም። ሁኔታው ግን ማታ ያወራውን ነገር ትዝ ብሎት ተሸማቆ በጠዋት የመጣ ይመስላል። ግባ ታሜ፣ በሰላም ነው? ዓይኔን እያሻሸሁ በቆራጣ እያየሁት አዎ፣ ግን ማታ ሲል ማታ ምን ታሜ ሰላም አይደለህም አልኩት። ማታ የሆነ ነገር አውርቻለሁ አይደል? እባክህን እባክህን ለሰው አታውራብኝ። ሹክክ ብሎ ገብቶ ቁጭ አለና ታሜ ለምን ለምን አወራለሁ? ግን ለምን ደግሞ ያወራኸው እውነት እስከሆነ ለምን አልተመረመርክም? ለምን ወደ ሆስፒታል አልሄድክም? አልኩት። ዘመኔ አብቅቶልኛል። ጊዜው በጣም ረፍዷል።
እናትና አባቴ ቢሰሙ ቀድመውኝ ነው የሚሞቱት። እባክህን ብሎ ለሌላ ሰው እንዳልነግርበት ተማጸነኝ። ግን እንዴት ታሜ አልኩት። ይኸውልህ እዚህ ግቢ ሜሮን የምትባል ተከራይ ነበረች። ቆንጆ ናት። ዓይኔ እያመነዘረ ልቤ በዝሙት ተመኛት። እኔ ደግሞ በሰዓቱ የአባቴን ንብረት ስለማስተዳድር ብር ነበረኝ። ሴት ጠይቂያት እምቢ አትለኝም። እሷ ግን ኮራችብኝ። አጠገቧ እንዳልደርስ አደረገችኝ። ብዙ አለፋችኝ። እኔ ደግሞ እልህኛ ስለነበርኩ በብዙ ልፋት እጅ ያስገባኋትና በራሷ ቤት በዝሙት አብሬያት አደርኩኝ። ግን ደግሞ ከዛ ወዲህ አላየኋትም። ጠዋት አረፋፍጄ ስነቃ ቤቷ ወና ሆኖ መሬት ላይ HIV ዕድሜ ማራዘሚያ የቃመችውን መድኃኒት አየሁት። ጥፋቷን ስለምታውቅ እሷም ጠፋች። እኔም ህመሙ እየበረታብኝ አለና ታሜ ተንሰቅስቆ አለቀሰ። እሺ ለማንኛውም እኔ ብቻ በማውቀው አብረን ሄደን እኔ ራሴ እመረምርሃለሁና ውጤቱን አሳይሃለሁ፣ እሰጥሃለሁ። ታሜ መልሱን በጸጥታ ውስጥ ጥቅልል አድርጎ እንዳቀረቀረ ቁጭ አለ። በሙያዬ ዶክተር ስለነበርኩኝ ታሜን ላግዘው ቃል እየገባሁለት ሆስፒታል ደረስን። ታሜ ቢፈራም ደሙን ሰጥቶኝ ውጤቱን እየተጠባበቀ ቁጭ ቁጭ ብሎ በአትኩሮት ያየኛል። ታሜ አዝናለሁ። የጠረጠርከው ነገር ሁሉ ሆኗል። ቫይረሱ በደምህ አለ። የሚያሳዝነው ነገር ደግሞ አቅምህን አዳክሞት የመጨረሻ ደረጃ ላይ ነህ ስለው በጣም አዝኖ አይሆንም ዘመኔ አይሆንም፣ ጠረጴዛውን እየደበደበ ጮኸ። ታሜ በሕክምና አይሆንም ማለት አትድንም ማለት አይደለም። እንደውም መድኃኒቱ ያለበት ድረስ እወስድሃለሁ። አንተ ግን ማመን፣ መትጋት፣ መበርታት አለብህ አልኩት። ታሜ በታላቅ ሐዘን እሺ ውሰደኝ፣ የትም እሄዳለሁ፣ እባክህን ዘመኔ መሞት አልፈልግም። ታሜ አለቃቀሱ፣ ሁኔታው አንጀት ይበላል። ሰክሮ እንደሚፎክረው አይደለም፣ ሞትን እንደሚፈራት ገና ቫይረሱ በደሙ እንዳለ ስነግረው ያሳየኝ ፊትና ድንጋጤ አሁን ድረስ ትዝ ይለኛል። ታሜን ይዤው ወደ አንድ ታላቅ ገዳም ለመሄድ አሰብኩና ወደ ሰሚነሽ ኪዳነ ምሕረት ገዳም መጓዝ ጀመር።
መከራ ላለው ሁኝለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ። ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ ልዩ ጸጋ ያለሽ ልዩ ክብር ሁሉ እመቤት በሰማይ በምድር አቁራሪተ መዓት መራገ ጸሎት ሲነግሩኝ ሰሚነሽ ኪዳነ ምሕረት። በጠስከ እጁ የወህኒው ሰንሰለት የሞቱ ደብዳቤ ይቀየር በሕይወት። አዲስ ተስፋ ሞልተሽ አዲስ ሰው አድርጊው፣ መቅበዝበዙን ይርሳ ድንግል አረጋጊው። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ።
ይቆየን። ክፍል 2 ይቀጥላል። ድሃው ተጣርቶ የሚማጸንብሽ የሕሙማን መድኃኒት የፈውስ ጸሎት ነሽ። መከራው በዝቶ ተጨንቀን ልጆችሽ አትርሽን ድንግል ርስትነን አስራትሽ።
ስለቱ ሰምሮለት ይቁም ለምስጋና የአብራኩን ክፋይ አሳቅፊውና ከኪዳን በላይ ኪዳንሽ ልዩ ነው። እናቴ የሚልሽ